እኔና አያቴ። እኔ የዓመት ጮራ፣ እኔ የእድሜ ለጋ፣ እሱ የዓመት ዲታ የእድሜ ባለጸጋ። ጊዜ እንደ እምቡጥ አበባ ደረቴን ወጥሮት፣ ጊዜው እንደ ቆላ ምርኩዝ አንገቱን ከዝሮት፣ ጉንጬን እየሳመ ጺሙ እየሻከረኝ ህልመኛው አያቴ እንደዚህ መከረኝ። ልጄ ሆይ ስለ መኖር ብለህ ስለ ተስፋ ዋጋ ከተኩላ ተላመድ ከሾህም ተጠጋ። ግና የኔ አበባ ልጄ የኔ ጸጋ ቆርቆሮህ አትኑር ጫማ ትዳር አልጋ። እኔ በጣም የምወደው ኮብላይ ዘመን ከተሰኘው ደራሲው ባልደረባችን ጋዜጠኛ ተሾመ ብርሃኑ ከሆነው መጽሐፍ መካከል አንዱን አነበብኩላችሁ። ዛሬ እንግዳችን ነው። አጠቃላይ እንግዳ የሆነበትን ጉዳይ ደግሞ ከሶፊ ጋር ቁጭ ብለው እየጠበቁን ነው ልንወያይ ነው። እንኳን ደህና መጣ ተሼ።
እንኳን ደህና ቆየሽን አንቺ ራስሽ።
ወደዚሁ ከዚሁ ከስቱዲዮ ወደ ስቱዲዮ አይደል?
ደስ ይላል። በጣም ጎበዝ ግጥም ስታነቢ። እኔ እንደዚህ ግጥም ማንበብ አልችልም።
እውነት
የሚገርምሽ ነገር አሁን እና ቀናሁብሽ። ተሻሪፍ አይደል ያደረገችልህ?
በጣም በጣም ቆንጆ ነው።
በደንብ ነው ያነበበችው።
እንግዲህ በዋናነት ሶፊዬ ኮብላይ ዘመንን መርጠን ግጥም ከዚህ ላይ ልናነብ የወደድንበት ምክንያት ሆሄ የሚባል የስነ ጽሁፍ ሽልማት አለ። በሀገራችን የንባብ ባህል እንዲዳብር በ2009 ዓመተ ምህረት ዝግጅቱም ሽልማቱም ተዘጋጅቶ በየአመቱ ጥሩ ጥሩ የሆኑ ግጥሞችን የሚሸልም ነው። እንግዲህ የአመቱ ምርጥ በመባል ይህች የምትመለከቷት እጄ ላይ የምትገኘው ኮብላይ ዘመን የባልደረባችን የተሾመ ብርሃኑ መጽሐፍ ተሸላሚ ነበረች በቅርቡና እሱን ለማስታወስ ነው።
በጣም ጥሩ። እንግዲህ ተሼ ከስራዎቹ ጋር በተለይ ከኛ ባልደረብነት በተለይ ከጋዜጠኝነት ስራው በተጨማሪ የሚሰራቸውን ስራዎች በተለይ በቅርብ ደግሞ ያገኛቸው ሽልማቶች ስላሉ እነሱ ላይ በደንብ እንመጣለን። ከዛ በፊት ግን ተመልካቾቻችን ምናልባት ሬዲዮ የምትሰሙ ካላችሁ ኤፍኤም አዲስ 97.1 ላይ ትዝታን በዜማ የተሰኘ ተወዳጅ ፕሮግራም እሁድ ረፋድ ላይ ይቀርባልና የዛ ፕሮግራም አዘጋጅ ሆኖ በጣም ብዙ ዓመት ሰርቷል ተሼ እና በዛ ፕሮግራም ላይ ደግሞ ብዙዎቻችን ትዝታን በዜማ፣ ትዝታን በዜማ ኤፍኤም አዲስ
ትዝታን በዜማ አይደል? ብዙዎች እንዲያስታውሱት ብዬ እኮ ነው።
እና ተሼ በተለይ እዛ ፕሮግራም ላይ በኢትዮጵያ ወርቃማ የሚባሉ የሙዚቃው ዘመን 1960 እና ሰባዎቹ ላይ ይመስለኛል በብዛት እና እንደዛም ሲባል ነው የምንሰማው እና እዛ ላይ ነው አብዛኛው ሙዚቃዎችን የምታጫውቱት። አያይዛችሁም ደግሞ ከዛ ጋር የተያዙም ታሪኮችን ነው የምታጋራን እና በተለየ ደግሞ አንተ ከዛ ዘመን ሙዚቃ ጋር ፍቅር አለ አውቃለሁኝ። በተጨማሪም ደግሞ በቅርቡ ራሱ ሁለተኛ ዲግሪን ስትሰራ የመመረቂያ ጽሁፍንም ጭምር በዚህ ላይ ነበር ያደረግከውና የ1960ዎቹና ሰባዎቹ ሙዚቃ ለአንተ ምን አይነት ስሜት ይሰጥሃል? ትንሽ ነገር ብናወራበት ቀድመን ብዬ ነው።
እሺ፣ በጣም አመሰግናለሁ። መጀመሪያ እንግዳችሁም ስላደረጋችሁኝ ባልደረቦቼ ከእናንተ ጋር ቁጭ ብዬ ስለመጣሁ ስለምንጨዋወት በጣም ደስ ይለኛል። እንዳነሳኸው የሙዚቃ ጉዳይ በጣም ሙዚቃን ከሚወዱ ሰዎች መካከል አንዱ ነኝ። ብዙ ሰው ሙዚቃ ይወዳል፣ ግን በተለየ መልኩ ከሚወዱት መካከል አንዱ ነኝ ብዬ አስባለሁ። በተለይ ቆየት ያሉት ሙዚቃዎች ላይ በመስራትም በመውደድም ጭምር ነው። ትዝታን በዜማ የሬዲዮ ፕሮግራም ኤፍኤም 97.1 ላይ በርከት ያሉ ዓመታትን ሰርቼበታለሁ። ከ50ዎቹም እስከ 70ዎቹ ባሉት ጊዜ ውስጥ በአጠቃላይ ማለት ይቻላል ብዙ ናቸው። እንግዲህ ብዙ ጊዜ ሲነገርም ከሰማን በተለይ ወደ ኋላ ስትመለስ የኛ የኢትዮጵያ ታሪክ ከወታደር ጋር የተገናኘ ነው። የሙዚቃውም ታሪክ ከወታደር ቤት የመጣ ነው። እነ ክብር ዘበኛ፣ ሀገር ፍቅርም ብትለው፣ ፖሊስ፣ ምድር ጦር፣ ሌሎችም ማለት ነው እና ጥሩ ጥሩ በጣም የሚገራርሙ ሙዚቃዎች ዛሬ ላይ አንጋፋ ብለን የምንጠራቸው በህይወት ያሉም ያሌሉትም እነ ጥላሁን ገሰሰን ጨምሮ በዛው ቤት የወጡ ናቸው እና የነሱ ስራዎች በተለይ የኦርኬስትራዎቹ ስራዎች፣ የባንዶች ስራዎች በጣም ከሚማርኩኝ ሰዎች መካከል አንዱ ነኝ።
እውነት ነው።
ለዛም ሲባል እንግዲህ በመሳብ ይመስለኛል ብዙ ስራዎቼ ወደዛ ሄደዋል።
አዎ።
አንተም እንዳነሳው ሁለተኛ ዲግሪ ላይም እንደዚሁ ጥናቴን የሰራሁት በሙዚቃ ላይ ነው። በተለይ ለውጥ ላይ የሚዘፈኑ ዘፈኖች አሉ። መንግስታት ሲለዋወጡ የሚሰሩ ዘፈኖች በጣም በተለየ መልክ ይስቡኛል እና እነሱ ላይ ትኩረት አድርጌ ሰርቻለሁ። ያው ሙዚቃ ላይ ኋለኞቹ ላይ በጣም ነው የምወዳቸው። በዛው ልክ ደግሞ በስራዬም እንደዚሁ ለመግለጽ እሞክራለሁ። በተቻለ መጠን ሰዎች ጋር እንዲደርሱ ያልተሰሙት እንዲሰሙ ለማድረግ እሞክራለሁ።
በጣም ደስ ይላል።
በጣም ደስ ይላል። ያው በጣም ተወዳጅ ከሆኑ የኢቢሲ አንዱ ከሆነው 97.1 የሬዲዮ ጣቢያችን መካከል ተወዳጅ ከሆኑ ፕሮግራሞች መካከል እሁድ ረፋድ ላይ በየሳምንቱ ታገኙታላችሁ።
በጣም
አሁንም አለ ፕሮግራሙን ትዝታን በዜማ እንድትከታተሉ በዚህ አጋጣሚ እንጋብዛለን። እንደ ወደ ሆሄ ልመልስህና ኮብላይ ዘመንን የተወሰነ እናስታውስ እናንሳ።
ቀደም ሲል ለመጥቀስ እንደሞከር ነው የስነ ጽሁፍ ሽልማት ነው። በይዘታቸው በጣም ላቅ ያሉ፣ የስነ ጽሁፍ ይዘታቸውም መልእክታቸውም ላቅ ያለ የሆነ የስነ ጽሁፍ ስራዎች በየአመቱ የሚሸለሙበት ነው። በአራተኛው ደግሞ የዚህ የሆሄ የኪነ ጥበብ የስነ ጽሁፍ ሽልማት ላይ ደግሞ ኮብላይ ዘመን ተሸላሚ ነበር እና እንደው እስቲ አጠቃላይ የነበረውን ዝግጅቱንና የግጥሞቹን ይዘትም እንደዚሁ ትንሽ የተወሰነ ብታጫውተን ደስ ይለናል።
የስነ ጽሁፍ ሽልማት።
መልካም። የሆሄ ስነ ጽሁፍ ሽልማት በየዓመቱ የሚካሄድ ስነ ጽሁፍ ላይ አተኩሮ ስነ ጽሁፍን ለማበረታታት ጸሐፊዎችን፣ አንጋፋዎቹንም ወጣቶችም ላይ የሚሰራ ነው። ይሄ የኮብላይ ዘመን የግጥም መድብል የዓመቱ ምርጥ ተብሎ ያሸነፈው በአራተኛው የሆሄ ስነ ጽሁፍ ሽልማት በዘንድሮ በተካሄደው ላይ ነው እና አጠቃላይ ሂደቱ በመላ ሀገሪቱ የታተሙ የግጥም መጽሐፎች፣ የልብ ወለድ መጽሐፎች፣ የታሪክ እና አጠቃላይ የስነ ጽሁፍ ላይ ያሉ ስራዎች በሙሉ በየዘርፍ በየዘርፋቸው እንዲወዳደሩ ይደረጋል። በግጥም ላይ የተጻፉ በአመቱ የተሰሩ ሁሉም ግጥሞች ተወዳድረው አንዱ ይለያል። መጨረሻ ላይ የአመቱ ምርጥ የትኛው ነው ተብሎ ከዚህ በፊት በአንደኛውም በሁለተኛውም የተመረጡ ሰዎች አሉ። በሶስተኛውም የነ በእውቀቱ ስዩምን ጨምሮ ይሄኛው ደግሞ በአራተኛው የኮብላይ ዘመን የኔ መጽሐፍ ነው ያሸነፈው። እንግዲህ ስለ ግጥሙ ያው የተለያዩ ይዘቶችን ይዟል። ቅድም አንዱን አንብበሸዋል። ከዛ ውጪ ሌሎች እንግዲህ የታሪክም የፍቅርም የሌሎችም አጠቃላይ ማህበረሰባዊ ጉዳይ የሆኑትን በሙሉ በዚህ መጽሐፍ ላይ ለመዳሰስ ተሞክሯል።
በጣም አሪፍ። እንደው ትንሽ ከመጽሐፉ ላይም ወደ በኋላ ላይ አንድ ግጥም ትጋብዘናለህ ብዬ አስባለሁ ተሼ። ከዛ ውጭ በጣም ሰሞንኛ ጉዳይ ነው። ጀርመን የባህል ማዕከል ጎተ በዛ ወደ 103 የሚጠጉ ጸሐፍት አጫጭር ልብ ወለዶቻቸውን አቀረቡ። ከነዛ ውስጥ ደግሞ 30 የሚሆኑ ተመርጠዋልና እንግዲህ አዲስ ነገር አለ ከዚህ ጋር ተያይዞ አንተ ደግሞ ከ30ዎች ውስጥ አንዱ ነህና ምን ሊደረግ ነው የታሰበው? ምንድን ነው አዲሱ ነገር?
አዎ፣ ይሄኛው እንግዲህ ለእኔም አዲስ ዘርፍ ነው በመሰረቱ። ብዙ ጊዜ ምናልባት ቅድም ስለ ሙዚቃ አወራን፣ ግጥም ላይ ብዙ ጽፌ ያለው፣ መድረኮች ላይ ብዙ አቅርቤ ያለው ምናምን። አጫጭር ልብ ወለድ ለራሴ እሞክራለሁ፣ ጽፋለሁ። በመጽሐፍ ደረጃ እስካሁን ምናልባት በመጽሔትና በጋዜጦች ላይ አሳትሜ ያውቃለሁ። ግን ጎተ ያወጣው የአጫጭር ልብ ወለድ ውድድር ነው።
አሃ
አጫጭር ልብ ወለድ ያላቸው ሰዎች እንዲወዳደሩ፣ ጎተ ማለት የጀርመን ባህል ማዕከል እና እዛ ላይ አንድ ጽሁፍ ልኬ ነበረ። አጋጣሚ ሆኖ ካለፉት 103 ሰዎች ተወዳድረዋል። 30 ሰዎች ናቸው የሚፈለጉት። ከ30ዎቹ አንዱ ሆኖ የኔም ጽሁፍ ተመርጧል። ስለዚህ የታሰበው ነገር ምንድን ነው? በዚህ ጽሁፍ ላይ ያለፉ ሰዎች፣ ያሸነፉ ሰዎች የአጫጭር ልቦለድ ስራዎቻቸው ይታተማሉ። በፈረንጆቹ 2023 በኋላ እንግዲህ ከጥር ወር በኋላ ማለት ነው፣ ከጥር በኋላ ማለት ነው። ስራዎቹ ተሰብስበው ይታተማሉ። ከዛ ውጪ ከዚህ በፊት የምናውቃቸው እንደነ አለማየሁ ገላጋይ አይነት ትልልቅ ጸሐፊዎች ወርክሾፕ እንዲሰጡ፣ ከእነሱ ጋር የመገናኘት፣ የአብሮ የመስራት ምናምን እንደዚህ እድሎች ባለፈው ሳምንት እንደዚህ የ2 ቀን ወርክሾፕ ተካሂዶ ነበረ። ትልቁን ነገር ግን እነዚህ ስራዎች ተሰብስበው በተለይ ብዙ ሰው የማያውቃቸው ሰዎች፣ ብዙ ወጣቶች የተሳተፉበት ነው። ተሰብስበው ሰዎች ጋር እንዲደርሱ፣ ያው እንደምታውቀው የህትመቱ ነገር በጣም አስቸጋሪ ነው እዚህ ሀገር። ይህንን የጀርመን ባህል ማዕከል ይህንን ሚና ነው የተወጣው እና ለስነ ጽሁፍ ሰው፣ ስነ ጽሁፍን ለሚያነብም ሰው ትልቅ እድል ነው ብዬ አስባለሁ።
ስለዚህ በመጪው የፈረንጆቹ ዓመት ያንተ አጭር ልቦለድ ከሌሎች 29ኞቹ ጋር አንድ ላይ ሆኖ እንግዲህ በአንድ እትም ላይ ይወጣል ማለት ነው።
በጣም
እውነት ነው፣ ይወጣል።
እንዳልከው ተሼ ትልቅ እድል ነው አይደለ?
በጣም ደስ ይላል።
በጣም በርካታ ወጣት ጸሐፊያን አሉ። በግጥሙም በአጭርም በረዥም ልብ ወለድም ቅድም ቀደም ሲል ያነሳነው ሀሳብ ትንሽ ብናወራበት ደስ ይለኛል። ይሄ የህትመትና አንዳንድ ጉዳዮች አሁን በጣም እያቃተ መጥቷል ይመስለኛል አይደለ?
ጸሐፊውን እንትን ይለዋል፣ ያዳክማል።
እውነት ነው፣ ትክክል ነው። አሁን የአንድ ጸሐፊ ፈተናዎች ከሚባሉት መካከል አንዱ የዚህ የህትመት ጉዳይ ይመስለኛል። ብዙ ሰው የሚያስበው ከደራሲው የሚጠበቀው መጽሐፍ ነው። ሀሳብ ማፍለቅ፣ ሀሳብ ማውጣት፣ እሱን ይዞ ወደ ሌላው ሰው እንዲያነብ ማድረግ ነው። አሁን ግን ከባዱ የሚመስለኝ አንድ ደራሲ ፈተና የሚመስለኝ መጽሐፍ ማሳተሙ ነው። ምክንያቱም የወረቀት ዋጋ በጣም ጨምሯል። ማተሚያ ቤቶች በጣም ከባድ ናቸው። እሱ ትልቅ ፈተና ነው። ማከፋፈሉም ሌላ ጣጣ ሆኖ ማለት ነው። እና እንዲህ አይነት ድርጊቶች ያስፈልጋሉ። የጀርመን ባህል ማዕከል ያደረገው ነገር ሊመሰገን የሚገባ ነው። ሌሎችም አርአያነቱን ተከትለው ቢያደርጉት ለሀገር ነው የሚጠቅመው ብዬ አስባለሁ። ስራዎች ታትመው አንባቢ ጋር ቢደርሱ ትውልድ ይለወጥበታል፣ ትውልድ ይሰራበታል። በንባብ በእውቀት ሰው ስለሚሰራ ማለት ነው። እና ትልልቅ ይሄ አሁን በፊት የማተሚያ አሳታሚዎች ነበሩ እዚህ ሀገር እና እንደዛ አይነት ተቋማት ያስፈልጉናል። ስራዎችን ሰብስበው በተለይ አሁን በጣም አቅሙ ያላቸው ሰዎች ራሳቸው አሳትመው ራሳቸው አከፋፍለው በቀላሉ ሊፈጽሙት ይችላሉ። ነገር ግን ጥሩ ስራዎች ኖሯቸው በየቦታው በየጓዳው የተደበቁ ሰዎች ደግሞ ስላሉ እነሱን የሚመለከት ጥሩን ከመጥፎ እየለዩ መልካም መልካሙን ይሄ ቢታተም ይሄ ቢነበብ ቢባል ለሀገር የሚጠቅም ስራ ነውና መብዛት ያለበት ይመስለኛል።
እንግዲህ እንደዚህ አይነት ተቋማት በበዙልን ቁጥር ደግሞ ልክ ኮብላይ ዘመን በጣም ተወዳጅ ሆናለች እና እንደ ኮብላይ ዘመን አይነት ተወዳጅ የሆኑ በጣም በርካታ ስራዎችን ከብዙ ወጣትም ኮብላይ ዘመን እንግዲህ በጣም ብዙ አንጋፋ ከሚባሉ ጸሐፊዎች ጋር ተወዳድራ ነው እዚህ የደረሰችው እና በጣም ትልቅ እድል ነው ብዬ አስባለሁኝ።
እንዴ በጣም እሷን መጽሐፍ ግን ስጪውና ተሼ አሳልፊውና ተሼ ደግሞ በዚህ በሚያምረው ድምፁ፣ በነገራችን ላይ የሬዲዮ ሰው ድምፁ እኮ ነው አይደለ ገዢ።
ላሳልፈው ድምፁ በጣም
ተሼ ደግሞ በጣም ተወዳጅ ድምፅ አለው፣ የሆነ ረጋ ብሎ ግን ደስ የሚል።
ዝቅ ያለ።
ተሼ እስቲ እባክህ በጣም አንድ ከዚህ የግጥም መድብል ላይ አንድ ደስ ያለ ነገር።
እሺ፣ አንድ ግጥም ላንብብላቸው፣ ስገልጥ ያገኘሁትን ነው
ደስ ይለኛል።
እሺ
እሺ
የማነብላቸው።
እሺ፣
መውደቅህን ቀጥል ይላል። መውደቅህን ቀጥል፣ አንዴ ይወለዳል ሰው አንዴ ይሞታል ያሉኝን ረሳሁ፣ ስሞት አፈር ልሼ እንደ እባብ ተነሳሁ። ሰባቴ መውደቅን አልማርም ከትል፣ መነሳት ከገባህ መውደቅህን ቀጥል።
ቀጥል።
ደስ ይላል።
በጣም በጣም ደስ ደስ የሚሉ ትልልቅ ርዕሰ ጉዳዮችን የሚዳስሱ ሀሳቦችን የያዘች ናት ኮብላይ መጽሐፍ። ኮብላይ ዘመን ቆንጆ መጽሐፍ ናት። እንግዲህ ካገኛችሁት እንድታነቡት በዚህ አጋጣሚ እንጋብዛችኋለን።
አንብቧት።
ተሼ ከዚሁ ከስቱዲያችን ቢሆንም እየጠራ ነው፣ ባልደረባችን፣ የስራ ባልደረባችን ነው፣ የኛ ክፍል የሙዚቃ ክፍል ኃላፊ ነው። ስለመጣህ ግን በጣም በጣም ደስ ብሎናል። እጅግ አድርገን እናመሰግናለን።
ምናልባት ግን ከመለያየታችን በፊት ታሪክዬ አዲስ ነገርም ያስባል የሰው ልጅ አይደል ስራ ላይ።
ልክ ነው።
ስለዚህ ተሼ አሁን ጥሩ የሚያበረታታ መንገዶችንም እያገኘ ስለሆነ በቀጣይ ደግሞ ለአለ የሚያደንቁ ያንተን ጽሁፍ ለሚያነቡ አጠቃላይ ለተደራሲያኑ ምን አዲስ ነገር ይዘህ ለመምጣት አስበሃል? የተጀመረ ነገር አለ ወይ? ያው ከብዕር ጋር።
መልካም። ያው መጽሐፍ ከጀመርክ በእውነቱ አሁን ቅድም እንዳነሳ ነው ብዙ የሚያበረታቱ ነገሮች ቢኖሩም ከመጽሐፍ ግን ወደኋላ አትልም። ምክንያቱም የምጽፈው መጽሐፍ ስላለብህ ብቻ ነው ብዙ ጊዜ የሚሆነው እንጂ ጽፌ እዚህ እንዲህ አድርጌ እንዲህ አድርጌ ጥቅምን በማሰብ አይደለም።
እውነት ነው።
ስለዚህ የምሰራቸው ስራዎች አሉ፣ የግጥም ስራዎች አሉኝ፣ የተሰርተው ያለቁ አሉ፣ ምናልባት ህትመት ሊገቡ የሚችሉ ማለት ነው። እንደዚሁ ደግሞ በአጫጭር ልብ ወለድም እየሰራኋቸው ያሉ ስራዎች አሉ። በሌሎችም እንደዚሁ በዚህ ቀንና በዚህ ሁኔታ ባልልህም አዳዲስ ስራዎችን ግን መስራቴ የሚቀጥል ነው የሚሆነው። ቅድም ግጥሙ ላይ እንደሰማኸው መውደቅህን ቀጥል ነው መነሳት ከገባህና እየወደቅ እየተነሳ
እውነት ነው
መነሳት ከገባህ
ትሄዳለህ።
እንዴ።
መውደቅህን ቀጥል። ተሺ እናመሰግናለን።
ተሼ በጣም በጣም አድርገን እናመሰግንሃለን የሰጠህን ጊዜ። ከኛ ጋር የነበረው ቆይታ በዚህ ያበቃል።